በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በእግዚአብሔር ፍጹም ቸርነትና ምሕረት እስከ ሰዓት የደረሳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ብሩኩ መድኃኒታችን በሰማይ ከአርያም ወርዶ እንዲሁ ወደ መሬት ወደ ምድር በምስጋና ሲኖር ሳለ እኛን መስሎ መጥቶ መስቀል ላይ በመዘርጋት ዕዳችንን የከፈለልን የከፈለላችሁ የእግዚአብሔር ብሩካን የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁ እንዴት ቆያችሁ? ሁሉን የሚችል አምላክና መድኃኒት እስከ ዘላለም ስሙ የተወደደ የተመሰገነ ይሁን። ልጆች እንግዲህ በዚህ በሱባኤ ጥሩ እግዚአብሔር በረዳን ጥሩ ጊዜ እያሳለፍን ነው። የእናታችን የእመቤታችንን መታሰቢያ ጾም እየጾምን ነው። ልጆቻችንን ወደ ቤተክርስቲያን እየወሰድን ስጋው ደግሞ እንዲቀበሉ እያደረግን በአጋፔ ቤተሰብ ደግሞ ብዙ ልጆች በጸሎት እግዚአብሔር ፊት እያስቀመጥናቸው እያሰብናቸው ነው። እግዚአብሔር በብዙ በረከት እንደሚባርካቸው እናምናለን። ከዚህ ጋር እያይዘን ግን በዚህ ጾም ምንሰራው ትልቅ ስራ እንዳለም ማሳሰብ ፈልጋለሁ። ፍልሰታ ጾም ሳይወጣ ሁለት እናቶችን እንረዳለን። እግዚአብሔር የላከብን የአጋፔ ቤተሰቦች እንግዶች ናቸው። አንደኛዋ በካንሰር አንደኛዋ በጭንቅላት እጢ ምክንያት ታማሚ እናቶች አባት የሌላቸው ልጆች የሚያሳድጉና በዚህ ምክንያት አልጋ ላይ በመውደቅ ቤተሰቦቻቸው የሚቸገሩባቸውና መደገፍ የሚገባቸው ቤተሰቦች ናቸው። እንግዲህ እነዚህም በልጆቻችን ስም እንረዳለን። ያው እግዚአብሔር ብድራትን ዋጋን ለሁላችሁ በሰማይ እንደሚከፍል አምናለሁ። በርትታችሁ በርትተን እስከ ሕይወታችን ፍጻሜ ከችግረኞች አጠገብ ቆመን እንኖራለን። ጌታችን የምትወዱ ከሆነ በእውነት አንድ ችግረኛ አጠገባችሁ ቆሞ መገኘት እንደሚገባ ሁሌ እንዳትረሱ። ይህንን ለማድረግ እግዚአብሔር ልባችሁን ያነሳሳ 0911 41380 ስልኬ፣ ዋትሳፕ፣ ቴሌግራም፣ ቫይበር፣ ቦቲም app ላይ ያለሁኝ እዛ ላይ መልእክትን አስቀምጡልኝ፣ አድራሻ እሰጣችኋለሁ። ዛሬ መንፈስ ቅዱስ የሚናገረን በጥብርያዶስ ባህር ዳርቻ በተፈጠረው ሁኔታ ነው። ጌታ ኢየሱስ ክርስቶስ በጥብርያዶስ ባህር ከትንሣኤ በኋላ መገለጡን በጊዜው እነ ስምዖን ጴጥሮስ አሳ በማጥመድ ላይ ሳሉ እንዳገኛቸው ይናገራል። ዮሐንስ ወንጌል ምዕራፍ 21 ቁጥር 5 እና ጌታ ምን አለ? ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እንግዲህ ከጌታችን ከኢየሱስ ክርስቶስ ጋር በሰነበቱባቸው በእነዚያ ጊዜያት አለመኖር የሚባል ነገር አልነበረም። ጥቂትም ቢሆን ብዙ እየሆነ እንደውም ጥቂቱ እንጀራ 12 መሶብ እየተረፈ ያለቀው ወይን እየተሞላ ትንሽ ማሰሮች የነበሩ ማሰሮች ወይናቸው ሲያልቅ 6 ትልልቅ ጋኖች ወይን ተጠምቆባቸው በብዙ በረከት ሰዎችን ሲትረፈረፉ ሕይወታቸው ሲባረክ እያዩ ነው የኖሩት። ከጌታችን ጋር ሳሉ ረሃብ አልነበረም፣ ጭንቀትም አልነበረም። ግብር መክፈል ሲፈልግ ስምዖን ጴጥሮስ አሳ አስግረው ከአሳ ሆድ በተገኘ ገንዘብ ነው ግብር የከፈሉት። ጌታ ከነሱ ጋር ስለነበረ ሕይወታቸው በእርግጥም ሙሉ ነበር፣ መንፈሳቸውም ያረፈ ነበር። ከአባታቸው ጋር እንደሚኖሩ ከእናታቸው እቅፍ እንደሚኖሩ ልጆች በሰላም ተረጋግተው ይኖሩ ነበር። መሀል ላይ ግን የጌታችን የክርስቶስ የመስቀል ቀን መጣና ጌታ ተሰቀለ፣ ተቀበረ። ይህ ሁኔታ በልባቸው ውስጥ ሌላ አንዳች እንግዳ ስሜት እንደፈጠረ እንደገና ወደ ኋላ ሊመለሱም የማሰብ ፍላጎት እንደፈጠረባቸው ታያላችሁ። ሐዋርያት በአብዛኞቹ ጌታ ይነሳል ብለው አላመኑም ነበር። በአብዛኞቹ ጌታም ከተነሳ በኋላ እንደ ድሮ በስጋ ሲወጡ ሲወርዱ እንደነበረው ዘመን አይነት ጊዜ የበረከት ጊዜ የሚመጣ አይመስላቸውም ነበር። አሁንም ልክ እንደዚህ ሆኖ እነ ስምዖን ጴጥሮስ ዓሣ ለማስገር ዞር እንዳሉ ወጣ እንዳሉ ወደ ቀድሞ ስራቸው ወደ ታውት ታንኳቸው መመለሳቸውን ያሳያል። ግን ሲመለሱ በኃይል ታጥቀው አልተመለሱም፣ አልሄዱም። ከጌታን ተለይተው የጌታን ዘላለማዊ እቅድ ቸል ብለው ዘንግተው በራሳቸው እቅድ ሊመሩ መሞከራቸውን ውስጣቸው ደግሞ እምነታቸውን በጣም እንደደከመ ያሳያል። ያው ይሄ የተለመደ ነው። ሁሌም በትምህርታችን እንደምንናገረው ጠንካሮች የሚደክሙበት ቀን፣ ብርቱዎች የሚዝሉበት ቀን አለ። ደግሞም እንደገና ደግሞ የሚበረቱበትም ቀን አለ። ደግሞም እንደገና የሚጠነክሩበት እንደገና የሚቆሙበት ቀንም አለ።
ተለዋዋጭ በሆነ በዚህ ዓለም የሕይወት ዕጣ ፈንታ ውስጥ ማለፋችን ግድ ነው። እነዚህ የጌታ ልጆች ደቀ መዛሙርት ውሃው ላይ አሳ ለማስገር ሌሊቱን ሙሉ ሲደክሙ ማደራቸውን ነው የሚያሳየው። ሲደክሙ ነው የሚለው። በጣም ደክመን ነው ያደርነው ብለው መልሰውለታል። እንዲህ ደክሞ ያደረጋቸው ምንድን ነው? አሳ የለም ብለው ነው የሚሰሩት። በቃ አንዴ መረቡን ጥለው አሳ ስላልገባ፣ ሁለቴም ሲጥሉ ስላልገባ፣ ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው፣ ስምንተኛው ሁሉ አሳ የለም እያሉ አለመኖርን እያመኑ ነው የሰሩት። ይሄ አይነት እምነት በግራ መወርወር ይባላል። ጌታ ኢየሱስ ክርስቶስ በቀኝ ጣሉት ነው ያለው። እነዚህኞቹ ግን በግራ ነበር። ግራ አመለካከት፣ ግራ እምነት ይዘው ለሚኖሩ ሰዎች ትልቅ ምሳሌ ናቸው። እግዚአብሔር ልጆች እምነት ይውላችሁ፣ ጥሩም እምነት መጥፎም እምነት እንደ ቀልድ ነው በውስጣችን የሚያድገው። ለምሳሌ አንድ ነገር አልሳካ ሲለን ደግሞ ምናልባት አልሳካ ቢለን በቃ አጠቃላይ የማይሳካ አድርገን መቁጠር ስንጀምር ልባችን ይህን ሲያምን ያ ነገር የማይሳካ ሆኖ ይቀራል። በሕይወታችን አንድ ችግር ገጠመን፣ ደግሞ ሌላ አይነት ችግር ደግሞ ተፈጠረ፣ ችግር አያጣኝም ብለን እንድናምን አደረገ ማለት ነው። ያ መደጋገም እምነታችን ምን ሆነ? ችግርን ማሸነፍ ኃይልን በሚሰጠኝ በክርስቶስ ሁሉን የምችል ነኝ ማለታችን ይቀርና ችግር አያጣኝም የሚል እምነት ባለቤቶች እንሆናለን። እንዳልነውም ችግር አያጣን። ማንኛውም ጎጂ መጥፎ እምነት ተደጋጋሚ ከሚከሰቱ ልክ ያልሆኑ ነገሮች በኋላ የሚመጣ ነው። የደቀ መዛሙርቱ ምንም የለንም እየራበን እየጠማን ነው የሚል ቃል ካፋቸው እንዲወጣ ያደረጋቸው ሁለት ሶስት የሞክረው መረባቸው ውስጥ አሳ ስላልገባ ነው። አሳ ስለሌለ ግን አይደለም፣ አሳው ስላልገባ ነው። ያ ለጊዜው ያልገባው አሳ የነሱ የእምነት ፈተና ነበር። በእምነት ፈተና ግን እነሱ ወደቁ። ሰው ደግሞ በቀላሉ አለመቻልን፣ አለመከናወንን፣ እድለቢስነትን፣ ጥመትን፣ በነገሮች ሁሉ መወሳሰብና የተወሳሰበ መንገድ እንዳለ ማመን ይቀለዋል። እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል፣ እግዚአብሔር ከኔ ጋር ነው ብሎ ከማመን ይልቅ ቅድም እንዳልኳችሁ ያኛውን ነገር ማመን በጣም ነው የሚቀለን። ለዚህ ነው ብዙ ሰው እንደዚህ የሚያምነው። እና ከጌታ ከኢየሱስ ክርስቶስ ተለይተዋል የተወሰኑ ቀናት። ብርሃኑ ገሸሽ ሲል እነሱ ጨለማ ወርሷቸዋል። እውነት ለመናገር ሰው በእምነት የሚበረታው በፍቅር ከክርስቶስ ጋር ሲኖር ነው። በእግዚአብሔር ቃል ላይ ሲጣድ ነው። ዕለት ዕለት የሚያነቃውን ነገር ሲያዳምጥ ነው። አለዚያማ በገዛ ሐሳቡ በገዛ ስሜቱ ተነድቶ ሊጠፋ ይችላል። እነ ስምዖን ጴጥሮስ ያዳምጡ የነበሩት ስሜታቸውን ነበር። ስለዚህ ስሜታቸው የሚነግራቸው መጥፎ ነገር መረባቸው ውስጥ አሳ እንዳይገባ ከለከለ። አያችሁ፣ ለልባችሁ፣ ለአይምሯችሁ፣ ለውስጣችሁ የምትነግሩት መጥፎ ነገር ሕይወታችሁ ላይ የሚከለክለው በጣም ብዙ ነገር አለ። ልጅ ይከለክላል፣ ትዳር ይከለክላል፣ ስራ ይከለክላል፣ ቅድስና ይከለክላል፣ መቁረብ ይከለክላል። ብዙ ኢትዮጵያውያን ለምንድን ነው ስጋ ወደሙ የማይቀበሉ ቢመስላችሁ? ስለ ስጋ ወደሙ መጥፎ ወሬ ስለሚያወሩና ስለሚሰሙ ነው። ሳይቀበሉ ቀን መሽቶ ይነጋል። ወደ እግዚአብሔር ለመመለስ ሰዎች ለምንድን ነው የሚያቅታቸው? ወደ እግዚአብሔር መመለስ ብዙ ፈተና አለው የሚል የባልቴቶች ወሬ ሰምተን አምነናል። ፈተናውን ነው የሚታየን። እጅግ መልካሙን ነገር ሳይቀር መጥፎ ጥላ ጥልቶበት እናያለን። ልባችን ውስጥ ያለው ስሜታችንን መከተላችን ይኸውላችሁ ነገርን እንዳንቀበል መጥፎን ነገር ማመናችን ነገር እንዳንቀበል አድርጎ ብቸኛው ነገር ይሄ ነው። ነገር እንዳንቀበል ያደረገ ብቸኛው ነገር ኃጢአተኛ ስለሆንኩ እንደዚህ ስለሆንኩ ምክንያቶች እናበዛለን። ሰይጣንም ራሳችንን እንዳናይ ሌላ የሚመስል ምክንያት ይሰጠናል። ግን ዋና ነገሩ እኛ በሁኔታው ላይ እናምናለን ወይ ነው። ጥያቄ አለኝ። እግዚአብሔር ልጆች በጌታችሁ ታምናላችሁ ወይ?
በሕያው እግዚአብሔር ታምናላችሁ ወይ? አዎ ትሉኛላችሁ፣ አውቃለሁ። አላምንም የሚል ማን አለ? እሺ፣ ሰው በሞት በተለያችሁ ጊዜ ያ ሰው ዳግመኛ በትንሣኤ ይመጣል፣ ልቤ ይበረታል፣ እጽናናለሁ ትላላችሁ። በዛ ቀንስ ጌታን ታምናላችሁ? መወደውንም ወስዶብኝ አላምንም የሚል ሰው አለ። ግን በዛ ቀን የምታምኑ ሰዎች ስንት ናቸው? እግዚአብሔር በነጩ ሰማይ ውስጥ የሚኖሩ ቤተሰቦች እንዳሉን፣ ወደዛ ሄዱ በክብር እንደሚኖሩ፣ ሐዘን በልክ እንደሚሆን ታምናላችሁ? እግዚአብሔር ታምኑታላችሁ? የራሱ የሰራውን ያበጀውን ሰው በክብር እንደሚቀበል ታምናላችሁ? የሞተለትን ሕዝብ ካመናችሁማ ነጭ ልብስ ትለብሱ ነበር፣ ጥቁር አትለብሱም ነበር። ሐኪም ቤት ሄዳችሁ እግዚአብሔርን አምናችሁ እሱ ያድነኛል በሐኪሙ በኩል ብላችሁ ነው የምትመጡት ወይስ ምንድን ነው? እንዴት ነው የምታስቡት? ምን እንደሆነ እንደሚሰማችሁ ሳታውቁ ግራ ገብቷችሁ ሐኪም ቤት ስትሄዱ ከምትሰሙት ወይም ደግሞ ከሚነገራችሁ ነገር ፍጹም ጤና ላትሆኑ ትችላላችሁ። ውስጣችን፣ አእምሯችን፣ መንፈሳችን፣ ሕሊናችን መቀደስ መታከም አለበት። እግዚአብሔር በሐኪሙ እጅ በኩል ያክመኛል፣ ሐኪም ቤት ሄዳለሁ እድናለሁ ብሎ ማመን ያስፈልጋል። ሐኪም ቤት ካላመናችሁት ቤተክርስቲያን አምናችሁ ብትመጡ ምን ዋጋ አለው? ሀገር ለቃችሁ የምትሄዱበት ግዴታ ቢኖራችሁ ካናዳም ሂዱ፣ ሳውዲ አረቢያም ሂዱ፣ አፍጋኒስታንም ሂዱ፣ ደቡብ አፍሪካም ሂዱ፣ ኬንያም ሂዱ፣ የእግዚአብሔር ፊት እዛ አለ ብላችሁ ታምናላችሁ ወይስ ኢትዮጵያ ውስጥ ብቻ ነው እግዚአብሔር ያለ ብላችሁ የምታስቡት በውስጥ ልባችሁ? በዮሴፍ ዘመን እኮ የእግዚአብሔር ምድር የምትባለው ቅዱሲቱ ሀገር ከነዓን ነች። ዮሴፍ ግን በግብፅ ሀገር እኮ ሆኖ ነው እግዚአብሔር ፊት በደል አልበደልም ያለው። በግብፅ ሀገር ውስጥ የእግዚአብሔር ፊት እንደሚያበራ ያምን ነበር በሄደበት ቦታ። ይህ እምነት እናንተ ዘንድ አለ? ቤተክርስቲያን ያለበት ቦታ ኑሩ አትኑሩ፣ ብቻችሁን ኑሩ፣ ከእግዚአብሔር ጋር እንደምትኖሩ ታምናላችሁ ወይስ አታምኑም? የእግዚአብሔር ልጆች ይህንን በደንብ ራሳችሁን መጠየቅ ይገባል። ጸበል ቦታም ስትሄዱ እንደዚሁ። መቼም ብዙ ጊዜ እምነት የሚፈልገው እሱ ቦታ ይመስለናል። ግን ሁሉም ቦታ ጉዳይ ይዛችሁ የመንግስት ተቋማት ጋር ስትሄዱ አምናችሁ መሄድ አለባችሁ። አምናችሁ እዚህ ጋር ጌታን አምናችሁ እዛ ጋር ሰው አምናችሁ አትውጡ። የሚረዳችሁ ካገኛችሁ የእግዚአብሔር እጅ ነው በሉ እንጂ ሰውየውን ከእግዚአብሔር አስፈልጣችሁ አትመኑ። መታመን የሚገባውን አስቀድሞ ማመን ያስፈልጋል። እግዚአብሔር ይረዳኛል፣ ጉዳይ ይፈጽምልኛል ማለት። ልጅ ወለዳችኋል፣ ልጆቻችሁን እንደሚያሳድግላችሁ ታምናላችሁ? የሰራ የልጆቻችሁ ሰሪ ባለቤቱ በማህፀን አስውቦ የሰራው እሱ ነው የሚበልጠው፣ እናንተ አሳዳጊዎቹ ናችሁ የምትበልጡት? እኔ ነው የሚበልጠው፣ እሱ ነው የሚበልጠው? ለልጆች ልጆቼ በእግዚአብሔር ቸርነት ያድጋሉ፣ በሞገስ ያድጋሉ፣ በጥበብ ያድጋሉ፣ በማስተዋል ያድጋሉ፣ በበረከት ያድጋሉ ብላችሁ ታምናላችሁ ወይስ ትፈራላችሁ? እግዚአብሔርን ታምኑታላችሁ? እንደዛ ካላመንን ቅድም እንደተባለው ከንቱ ድካም ነው። እንዲሁ ስንለፋ ነው የምናድረው። የፈራነው እየወረሰን ነው የምንኖረው። ጌታ ግን አሁን ዛሬ በቀኝ እጅን ጥል እየተናገረ ነው። እነ ስምዖን ጴጥሮስን በቀኝ ጣሉ አላቸው። አሳውን መጎተት አቃታቸው ነው። ቃሉን ሰሙ፣ እንደገና ባነኑ። ሕሊናቸው ወደ እምነት ተመለሰ። ሕሊናቸው ወደ እምነት ይመለስ። ትዳር የያዛችሁ ሰዎች ትዳሬ ቅዱስ ነው፣ እስከ ሽምግልና እስከ ሽበት ነው በሉ። ልጆቻችሁ ያድጋሉ፣ ልጆች ያድጋሉ በሉ። አንዳንዴ ልባችሁ በእምነት ሲደክምባችሁ ለገዛ ልባችሁ እምነት ንገሩት፣ ንገሩት። ልትወድቅ ነው ሲላችሁ አልወድቅም፣ በሕይወት እቆማለሁ፣ የእግዚአብሔር ቃል እንደዚህ ይላል ብላችሁ ለልባችሁ ብርታት ስጡ። የውስጣችሁን የእምነት ክብሪት ጭራችሁ ውስጣችሁን አንድዱ እንጂ ተስፋ እንዳትቆርጡ፣ ስሜታችሁ እንዳትከተሉ። ልብን በመናገር መደገፍ ያስፈልጋል። ቃልን በመናገር፣ ጮክ ብሎ በመናገር ቀላል አይደለም። ሰውነታችሁ ስትነግሩት እግዚአብሔር ይረዳሃል ስትሉት ሞኝ ነሽ ወይ፣ ነገሩ እኮ እንደዚህ ያልቋል፣ እብድ ነሽ ወይ ይልሻል። ይቃወመናል እኮ የገዛ ሰውነታችን። ግን እሱን አልፈን መናገር አለብን። ኋላ የምናሸንፈው እኛ ነን። እምነታችን በሁሉም አቅጣጫ የትም ቦታ ትንሽም ነገር ይሁን ትልቅ የሚሰራ መሆን አለበት። ሁሉም ቦታ እግዚአብሔር ሁሉም ቦታ ነው የሚታመነው። ሁሉም ቦታ፣ ሁሉም ቦታ። ጌታ ኢየሱስ ክርስቶስ ያመኑ ሰዎችን እምነት ያረመላቸው ያመሰገነላቸው መቅደስ ውስጥ መሰላችሁ እንዴ? እንደውም ቤተ መቅደስ ውስጥ እምነት የለም እኮ ነው ያለው። የለም እምነት ጠፍቷል ብሎ አንዷን ከነዓናዊት ሴት በሲዶና መንገድ እናገኛት። አንዷን ወደ ጥብርያዶስ ባህር ወደ ጌርጌሴኖን ሲሄድ ነው 12 ዓመት ጀምሮ በሚፈሳት ሴት ያገኛት። የምኩራብ አለቃው መቶ አለቃውም የተገኘው በቅፍርናሆም ነው። ያመኑ ሰዎች የተገኙት እኮ የማይታሰብ ሜዳ ላይ ነው። የማይታሰብ ሜዳ ላይ አምነው የሚገኙ ሰዎች ያርጋችሁ እግዚአብሔር። በማይጠበቅ ቦታ እግዚአብሔር አምነው የሚያሸንፉ ያርጋችሁ። በእግዚአብሔር አምነው የሚቀበሉ ያርጋችሁ፣ የሚሻገሩ ያርጋችሁ። በእውነት ማንም ሳይገምት የእናንተ እምነት እንደ ፀሐይ ያብራላችሁ። ይህንን ድንቅ ትምህርት ድንቅ ነገር በደንብ አስተውሉት። እግዚአብሔር ባርካችሁ። የሰማነውን በልቦናችን ጻፍ። ቸርነቱ እጅግ ብዙ ምሕረቱ ብዙ የሆነ ጌታ በመንፈሱ እናንተና ሁላችሁን ይጠብቅ። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ቅድም ያሳሰብኳችሁን አትርሱ። Like አርጋችሁና comment አርጋችሁ ቃለ ሕይወት ያሰማልን ማለት ትልቅ ውጤት እንዳለው እወቁ። እግዚአብሔር ልጆች ተባረኩ።